ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን በድጋሚ እንደምንላችኋል የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን በቀጥታ ወደ እናንተ እየደረሰ የሚገኘው ዜና ኢትዮጵያ 7 ሰዓት ሆኖ የአጀንዳ ጉዳዮችን ይዞ ተመልሷል።
ከእናንተ ጋር ቆይታ ማድረጋችንን አሁንም እንቀጥላለን። ተመልካቾቻችን፣ ጌታቸው ይግዛውና ማህሌት ታደለ ዜናዎቹን እንመራለን። የ7 ሰዓት አበይት ጉዳዮችን እናስቀድም።
ለመጪው ትውልድ በሚያስቡ ጀግኖች መስዋዕትነት ነፃነቷን ከነ ክብሯ ጠብቃ የቆየችውን ኢትዮጵያ ሁለንተናዊ ሉዓላዊነት ማስቀጠል የዚህ ትውልድ ኃላፊነት መሆኑ ተገለጸ። 88ኛው የካቲት 12 ሰማዕታት መታሰቢያ ቀን በአዲስ አበባ ተከብሯል።
የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ከሩሲያ ፌዴሬሽን ጉባኤ ምክር ቤት አፈ ጉባኤ ቫለንቲና ማትቬንኮ ጋር ተወያዩ።
በኦሮሚያ ክልል የሰላምና ጸጥታ ችግሮችን ሙሉ በሙሉ ለመፍታት ሰላማዊ አማራጮችና የሕግ ማስከበር ስራዎችን እየተገበረ እንደሚገኝ የክልሉ መንግስት አስታወቀ።
እንደ ሀገር የተያዘውን የገቢ አሰባሰብ እቅድ ለማሳካት የተጀመረው ጥረት ተጠናክሮ እንዲቀጥል ተጠየቀ።
ከውጭ የመረጃ ምንጭ የአሜሪካው ፕሬዝዳንት ዶናልድ ትራምፕ በዩክሬን ጉዳይ አሜሪካና ሩሲያ ከተወያዩ በኋላ ስምምነት ማድረግ ይቻል ነበር ሲሉ ዩክሬንን ወቀሱ።
በስፖርት ዘገባችን በአውሮፓ ቻምፒየንስ ሊግ ማጣሪያ የጥሎ ማለፍ የመልስ ጨዋታ ዛሬ ምሽት 5 ሰዓት ላይ ሪያል ማድሪድ ከማንቸስተር ሲቲ የሚገናኙበት ጨዋታ ይጠበቃል። የሰዓቱ አበይት ዜናዎቻችን ናቸው።
ከዚህ ከዋናው ስቱዲዮ ከተሰናዱ ዘገባዎች ባሻገር ሪፖርተሮቻችን የተለያዩ ስምሪቶችን ወስደው ጉዳዮችን ሲከታተሉ ቆይተዋል። በቀጥታ እየገቡ ደግሞ ተጨማሪ መረጃዎችን እንደዚሁ እያጋሩን ይቀጥላሉ። ብሩክ ተስፋዬ ያነሳነውን የአጀንዳ ጉዳይ የተመለከተ ዘገባን በተጨማሪ መረጃው ይቀላቅለናል። 88ኛው የየካቲት 12 ሰማዕታት መታሰቢያ ቀን በአዲስ አበባ ተከብሯል። የአከባበር ስነ ስርዓቱ ምን ይመስል ነበር? የተላለፉ መልእክቶችን አክሎ ተጨማሪ መረጃዎችን ያጋራናል። ሪፖርተራችን መለሰ አምዴ የአዲስ አበባ ምክር ቤት መደበኛ አራተኛ ዓመት ሁለተኛ ጉባኤውን ማካሄድ ጀምሯል። ጉባኤው ምን መልክ አለው የሚለውን ጉዳይ ተጨማሪ መረጃዎችን እየሰጠን ይቆያል።
እንዲሁም ደግሞ እንግዶችም ይኖሩናል። ተመልካቾቻችን፣ ዛሬ በአጀንዳነት የምንመለከተው 88ኛው የየካቲት 12 ሰማዕታት መታሰቢያ ቀንን በተመለከተ እዚህ ስቱዲዮአችን የታሪክ ምሁሩ ጥላሁን ጣሰው ተገኝተዋል። ከእሳቸው ጋር ቆይታ እናደርጋለን። እንዲሁም ጋዜጠኛ ጥበቡ በለጠም በቀጥታ መስመር ገብተው እንዲሁ በዚሁ ጉዳይ ላይ ተጨማሪ መረጃ የሚሰጡን ይሆናል። አብራችሁን ቆዩ ተመልካቾቻችን።
በቅድሚያም አጫጭር ዘገባዎችን እናስቀድማለን። የአዲስ አበባ ከተማ አስተዳደር ከሜድሮክ ኢንቨስትመንት ግሩፕ ጋር በመተባበር ያስገነባውን መኖሪያ ቤት የከተማ ከንቲባ አዳነች አቤቤ አስረክበዋል። ቤቶቹ የተረከቡት በአስቸጋሪ የመኖሪያ አካባቢ ይኖሩ ለነበሩ አቅመ ደካማ ሰዎችና ለልማት ተነሺዎች ነው። በበጎነት የመኖሪያ መንደር የተላለፉት 192 የመኖሪያ ቤቶችን የያዙ ሁለት ባለ 9 ወለል ህንፃዎች መሆናቸውም ታውቋል። ከንቲባ አዳነች አቤቤ በዚህ ወቅት እንደገለጹት የከተማዋን እድገትና የዜጎችን ኢኮኖሚያዊ ተጠቃሚነት ለማረጋገጥ ሁሉም ዜጋ በተባበረ ክንድ መስራት ይገባዋል ብለዋል። አክለውም ከተማ አስተዳደሩ የከተማዋን ነዋሪዎች ሁለንተናዊ የኢኮኖሚ ተጠቃሚነት ለማረጋገጥ በጀቱን በአግባቡ ተግባር ላይ በማዋልና ህዝቡን በንቃት በማሳተፍ የሚያከናውናቸውን የልማት ተግባራት ማጠናክሮ እንደሚቀጥል ገልጸዋል። የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ በበኩላቸው የህብረተሰቡን ማህበራዊና ኢኮኖሚያዊ ችግር ለመቅረፍ በሚደረጉ ጥረቶች ግሩፑ የነቃ ተሳትፎ ማድረጉን ገልጸዋል።
የካርቱም ፕሮሰስ አካል የሆነ ከስደት ተመላሾችን በዘላቂነት መልሶ ማቋቋም ላይ ትኩረት ያደረገ መድረክ በአዲስ አበባ እየተካሄደ ነው። በመድረኩ ላይ ንግግር ያደረጉት የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ አሁን ላይ ፍልሰት በዓለም አቀፍ ደረጃ ትልቅ የትኩረት አጀንዳ መሆኑን አስታውሰው ስደትን በተመለከተ ዘላቂ መፍትሄ ለማምጣት በባለድርሻ አካላት መካከል ግልጽነት የተሞላበት ምክክር ማድረግ እንደሚያስፈልግ ጠቁመዋል። በመድረኩ ላይ በስዊዘርላንድ የስደተኞች ሴክሬታሪያት የዓለም አቀፍ ትብብር ኃላፊ ክሪስቲና ፕሮብስት ሎፔዝ፣ የካርቱም ፕሮሰስ ሊቀመንበርና የግብጽ የውጭ ጉዳይ ሚኒስትር ዲኤታ ዋኢል በደዊ፣ የአባል ሀገራት ተወካዮችና ሌሎችም የሚመለከታቸው አካላት ተሳትፈውበታል። የአውሮፓ ሕብረት ከስደት ተመላሾችን በዘላቂነት ለማደራጀት በሚደረገው ጥረት የፖለቲካዊና የገንዘብ ድጋፉን አጠናክሮ እንደሚቀጥል በአውሮፓ ሕብረት ኮሚሽን የዓለም አቀፍ ጉዳዮች ባለሙያ ሮበርት ሪቢ አረጋግጠዋል ስትል የዘገበችው ሪፖርተራችን ህይወት አበበ ናት።
ዜና ኢትዮጵያ ይቀጥላል። የቀጥታ የሪፖርተሮቻችን መረጃን እንከታተላለን። አሁን ደግሞ የመረጃ አያያዝ በቴክኖሎጂ የተደገፈ እንዲሆንና የሚፈለጉ መረጃዎች በቀላሉ እንዲገኙ ለማድረግ የ1.8 ሚሊዮን ተገልጋይ ፋይሎች በቴክኖሎጂ በመታገዝ በአዲስ መልክ ተደራጅተው አገልግሎት እየተሰጠ መሆኑን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ገልጸዋል። በሌላ በኩል ከተማ አስተዳደሩ በበጀት ዓመቱ የመጀመሪያ 6 ወራት ከ111 ቢሊዮን ብር በላይ ገቢ መሰብሰቡን ከንቲባዋ ጠቁመዋል። የአዲስ አበባ ከተማ አስተዳደር ምክር ቤት አራተኛ ዓመት ሁለተኛ መደበኛ ጉባኤውን ማካሄድ ጀምሯል። ይህንን ጉባኤ መክፈቻ ሂደት እየተከታተለ የሚገኘው ሪፖርተራችን መለሰ አምዴ ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። መለሰ፣ እንደምን ውለሃል? ባለፉት 6 ወራት በከተማ አስተዳደሩ የተከናወኑ ዋና ዋና ተግባራት ምንድን ናቸው?
አመሰግናለሁ ጌታቸው። እንግዲህ በዛሬው ዕለት የአዲስ አበባ ከተማ ምክር ቤት አራተኛ ዓመት ሁለተኛ መደበኛ ጉባኤውን እያካሄደ ነው የሚገኘው። በጠዋት ውሎ ከንቲባ አዳነች አቤቤ ባለፉት 6 ወራት በከተማ አስተዳደሩ በተለያዩ ዘርፎች የተከናወኑ ስራዎችን ሪፖርት አቅርበዋል። ከነዚህ መካከል ደግሞ በከተማ ውስጥ የሚገኙ ተቋማትን የአገልግሎት አሰጣጥ ወደ ቴክኖሎጂ ለማሸጋገርና በዲጂታል መልኩ ፋይሎችን የማደራጀት ስራ በስፋት ሲሰራ ቆይቷል። ይሄም ደግሞ የተገልጋዮችን እንግልት ከመቀነስ አንጻርም አሰራሩንም ወደ ቴክኖሎጂ ከማሸጋገር አንጻር ትልቁ ሚና እየተጫወተ እንደሚገኝና በዚህ 6 ወራት ከ1.8 ሚሊዮን በላይ የሚሆኑ ዜጎች ፋይል በዚህ መልኩ ተደራጅቶ አገልግሎት ላይ ውሏል ብለዋል። ይሄ ደግሞ ቀልጣፋ አሰራርን ለመዘርጋትና ሂደቱን ወደ ቴክኖሎጂ ለመቀየር ውስጥ ትልቁ ሚና እየተጫወተ እንደሚገኝ ነው የጠቆሙት። በሌላ በኩል ደግሞ በከተማዋ ባለፉት 6 ወራት የተለያዩ የገቢ ምንጮችን ማፈላለግ ስራ ወይንም ደግሞ ተጨማሪ ገቢ ዜጎች ላይ ከመጣል ይልቅ ከዚህ ቀደም ከተማ አስተዳደሩ ገቢ የመሰብሰብ ሂደት ላይ ያልደረሰባቸውን የገቢ ምንጮችን ተደራሽ በማድረግ ከ111 ቢሊዮን ብር በላይ ገቢ ማሰባሰብ መቻሉን ነው የጠቆሙት። ይህ ደግሞ ካለፉት ዓመት ጋር ሲነጻጸር የ50% ብልጫ ወይንም ደግሞ የ37 ቢሊዮን ብር ጭማሪ ማሳየቱን ነው የጠቆሙት። በቀጣይም ይሄን አሰራር በስፋት በማስቀጠል በከተማ ውስጥ ያለውን ገቢ በስርዓት በማሰባሰብና አሁን ከተማዋ በርካታ ሜጋ ፕሮጀክቶችንና የኮሪደር ልማትን ጨምሮ ሌሎች የልማት ስራዎችን እያከናወነ እንደሚገኝና ይህንን በስፋት ለዚህ አገልግሎት ማዋል እንደሚያስችለውም ነው የተጠቆመው። በሌላ በኩል ደግሞ በኮሪደር ልማቱ ከ3100 በላይ የሚሆን ስፋት ያለው የኮሪደር ልማት ነው በከተማ ውስጥ እየተከናወነ የሚገኘውና በዚህ ሂደት ውስጥም በርካታ ዜጎች ለልማት እየተነሱ ነው የሚገኙት። ይህንን ቦታ የመተካትና የካሳ ክፍያ ባለፉት 6 ወራት በስፋት ሲከናወን ቆይቷል። ከ9000 በላይ የሚሆን ቤቶችም ለእነኚህ ልማት ተነሺዎች ተላልፎ መሰጠቱንማ ከ9.4 ቢሊዮን ብር በላይ ደግሞ በዚህ የካሳ ሂደት መከፈል መቻሉን ነው የተጠቆመው። በሌላ በኩል ደግሞ በማኑፋክቸሪንግ ዘርፉም ባለፉት 6 ወራት በከተማ ውስጥ የውጭ ምንዛሪን ማምጣት የሚችሉና ቀጥታ በውጭ መግባት የሚችሉ ከዚህ ቀደም የነበሩ ምርቶችን በሀገር ውስጥ አምርቶ በመተካት ሂደት ውስጥ ሲሰራ የነበረው ውጤት እያመጣ መምጣቱንና ባለፉት 6 ወራት ከግማሽ ሚሊዮን ዶላር በላይ የሚሆን ገቢም የውጭ ምንዛሪን ማዳን እንደተቻለ ነው የተጠቆመው። በሌላ በኩል በትምህርት ዘርፉ ከ4 ቢሊዮን ብር በላይ የሚሆን ቁሳቁሶች ለትምህርት ዘርፉ ተደራሽ እንዲሆኑ ወጪ ተደርጎባቸዋል። ከ835 ሺህ በላይ የሚሆኑ ተማሪዎችንም ባለፉት 6 ወራት በቋሚነት በቀን ሁለት ጊዜ መመገብ መቻሉን በሪፖርታቸው ጠቅሰዋል። በአጠቃላይ በከተማዋ በኢኮኖሚያዊና ማህበራዊ ዘርፎች በርካታ ስራዎች እየተሰሩ እንደሚገኙና ይህም ዜጎችን ተጠቃሚ የሚያደርጉና የከተማዋን እድገት የሚያሳልጡ መሆናቸውን በሪፖርታቸው አመላክተዋል ከንቲባዋ። የምክር ቤቱ አባላትም በርካታ በዚህ ዘርፎች ላይ የተነሱና ሌሎች ጥያቄዎችንም አንስተው ከንቲባዋ ከሰዓት በሚኖረው ቆይታ ምላሽ ይሰጡበታል ተብሎ ነው የሚጠበቀው። ጌታቸው።
መለስ አምዴ ላደረስከን መረጃ ከልብ እናመሰግናለን። መልካም ቀን ይሁንልህ።
ተመልካቾቻችን፣ ዜና ኢትዮጵያ ይቀጥላል። ከአፍታ በኋላ ስንመለስ በ1888 አድዋ ላይ የኢትዮጵያ ሰራዊት የጣሊያንን ጦር በማሸነፍ ድል ማድረጉን ተከትሎ ፋሽስት ጣሊያን የሽንፈት ካባ ተከናንቦ የኢትዮጵያን ምድር ለቆ መውጣቱን የተመለከተ ዘገባ ይኖረናል። ጠብቁን።
ዜና ኢትዮጵያን የተከታተላችሁ ትገኛላችሁ። በዝርዝር ወደምንመለከተውና በአጀንዳነት ወደ ያዝነው ጉዳይ እናልፋለን። 88ኛው የየካቲት 12 ሰማዕታት መታሰቢያ ቀን በአዲስ አበባ ተከብሯል። የአዲስ አበባ ከተማ አስተዳደርና የጥንታዊ ኢትዮጵያ ጀግኖች አርበኞች ማህበር በየካቲት 12 ሰማዕታት መታሰቢያ ሐውልት ስር የአበባ ጉንጉንም አስቀምጠዋል። ኢትዮጵያ ለመጪው ትውልድ በሚያስቡ ጀግኖች መስዋዕትነት ነፃነቷን ከነ ክብሯ ጠብቃ የቆየች መሆኗን በመገንዘብ ሁለንተናዊ ሉዓላዊነቷን ማስቀጠል የዚህ ትውልድ ኃላፊነት መሆኑም በመታሰቢያ በዓሉ ላይ ተገልጿል። ብሩክ ተስፋዬ ዝርዝር ይዟል።
ይህ የየካቲት 12 የሰማዕታት ሐውልት በሁለተኛው የፋሽስት የጣሊያን ወረራ ከየካቲት 12 1929 ዓ.ም ጀምሮ ለተከታታይ 3 ቀናት በአዲስ አበባና በዙሪያዋ ከ30 ሺህ በላይ ንጹሐን በግፈኛው ፋሽስት ስለመጨፍጨፋቸው ያወሳል። እኚህ የ107 ዓመት የዕድሜ ባለጸጋ አባት አርበኛ ጸጋ መሰለ ይባላሉ። የየካቲት 12 ሰማዕታት ለቀጣዩ ትውልድ በማሰብ በጊዜያዊ መከራ ሳይበገሩ ለዘላለማዊ ነጻነት መሰረት የሆኑ ናቸው ይላሉ። መስዋዕትነታቸው አደራ ያዘለ መሆኑን በማመላከት።
ዛሬ ከዚህ ተሰባስበን የምናከብረው ወገኖቻችን በግፍ በጠላት ወራሪ የተጨፈጨፉትን ለማሰብ፣ በሰማዕትነት ያለፉትን ለማሰብ ነው። እኛ በዚህ ቦታ የተሰበሰብነው ሕይወታቸውን ሰውተው በሰማዕትነት ለትውልዱ ለሚቀጥለው ትውልድ ብለው ነው ሕይወታቸውን አሳልፈው የሰጡ። እንደ ቀድሞቹ እንደ አባቶቻችን በአንድነት ያለመለያየት ያለመነጣጠል በአንድ ሁነው እችን ቅድስት የሆነች ኢትዮጵያን እንዳቆዩት ሁሉ ይሄ ትውልድ አሁንም በአንድ ሁኖ ሳይነጣጠል ሳይለያይ ተደጋግፎ ተቃቅፎ ወደፊትም ይችን ሀገር ማቆየት አለበት። አጽማቸው ይፋረደዋል። አሁንም እቺ ኢትዮጵያ ራሷም ትፋረዳለች። አልምቶ ማሳደግ ማደግ አለበት ትውልዱ።
እኔም ቢሆን ወደ አርበኝነት የገባው ወገን በማለቁ በመጨፍጨፉ ተቆጭቶን ቅር ብሎን እንዴት እንቀመጣለን፣ እንዲህ አይነት በአደባባይ ላይ የተፈጸመ ወንጀል እንዴት ብለን ቁጭ ብለን እናያለን ብለን ነው 10,000 ሰው ተመልምለን በአንዴ ወደ ግንባር የገባ ነው። ለዚህ ትውልድ ከኛ መማር ያለበት አገር ሲደፈር ቁሞ ያለማየት፣ ወገን ሲበደል ቁሞ ላለማየት ይሄ መሆን አለበት። ለዛሬ ትውልድ ተብሎ ነው ያ መስዋዕትነት ገባ። እኔም ለዚህ ሲባል ነው ቤተ ንብረቴን ሶስት ልጆቼን ትቼ ወደ ጦርነቱ የተቀላቀልኩት። ለመጪ ማሰብ አለበት። ዛሬ ብቻ በልቼ ልሙት ማለት የለበትም። ለሚቀጥለው ትውልድ ለመቀጣዩ ትውልድ ላለው ነገር ማሰብ መቻል አለበት።
የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዚደንት ልጅ ዳንኤል ጆቴ የሰማዕታቱ ገድል ዛሬ ለቆምንበት ባለውለታ ነውና ዛሬ የኢትዮጵያን ሰላም ለማስጠበቅ የሕዝብና የመንግስት ትብብር ወሳኝ ስለመሆኑ ጠቁመዋል።
የዛሬ 88 ዓመት የነበረው የሐዘን፣ የክፋት፣ የችግር፣ ህዝብ ያለቀበት፣ ህዝብ የተራበበት፣ ሰንደቅ ዓላማችን መሬት ላይ ወድቆ የተቀደደበት፣ የተረገጠበት ጊዜ መሆኑን መርሳት የለብንም። አባቶቻችን እናቶቻችን በዱር በገደሉ ማንም ሳይነግራቸው ለሀገራቸው መስዋዕት በመሆናቸው ነው ዛሬ እኛ እዚህ ተሰብስበን ኢትዮጵያን እንደገና ገናና ለማድረግ እየሞከርን ያለ ነው። ይሄ ቀላል አይደለም። እኛ የኢትዮጵያ ጀግኖች አርበኞች ማህበር በአሁኑ ጊዜ ለህዝቡ፣ ለመንግስት እየተናገርን ያለነው ሰላም የሚጠበቅበትን በሰላም መንገድ እየጨረስን እንድንሄድ ነው።
የአዲስ አበባ ባህል ኪነጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው ብዝሃነት የሚከበርባትና ኢኮኖሚያዊ ሉዓላዊነት የተረጋገጠባት ሀገር እውን ማድረግ የዚህ ትውልድ አሻራ መሆን እንዳለበት አስገንዝበዋል።
እኛ አሁን የእነርሱን የሰማዕታት ትሩፋት ስናከብር የእኛ ዘመን ሀገራዊ፣ ቀጠናዊና አህጉራዊ ተግዳሮቶች እንወቅ። ሰማዕታት ሕይወታቸውን በከንቱ እንዳልሰው መዘንጋት የለብንም። ብዝሃነት የሚከበርባት፣ በጋራ እሴቶቻችን አንድነቷ የጠነከረና የጸናች፣ ኢኮኖሚያዊ ሉዓላዊነቷን ያረጋገጠች፣ ለማኝ ሳትሆን ረጅ የሆነች ኢትዮጵያ ለልጆቻችን ለማስረከብ የብሔራዊ አርበኝነት እሴታችንን አጠናክረን ከእናትና ከአባቶቻችን የተረከብነውን እሴት በጋራና በፍቅር፣ በሰላም፣ በስራ በመትጋት ኢትዮጵያን ከፍ እናድርግ።
የአዲስ አበባ ባህል ኪነጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው እንዲሁም ደግሞ የኢትዮጵያ ጀግኖች አርበኞች ማህበር የአበባ ጉንጉን በሐውልቱ ስር አስቀምጠዋል። የጀግንነት ታሪክን ለማስቀጠል ትውልዱን በሀገር ፍቅር ስሜት መቅረጽ ይገባል ተብሏል።
ተመልካቾቻችን፣ ዛሬ ዜና ኢትዮጵያ ይህንኑ 88ኛውን የካቲት 12 ሰማዕታት መታሰቢያ ቀንን የተመለከተ ጉዳይ በአጀንዳነት ነው እየተከታተለ የሚገኘው። ይህንን ጉዳይ መሰረት በማድረግ ደግሞ እንግዶች ጋብዘን ቆይታ እናደርጋለን። እዚህ ስቱዲዮአችን የታሪክ ምሁሩ ጥላሁን ጣሰው ይገኛሉ። እንዲሁም ደግሞ በቀጥታ መስመራችን ላይ ጋዜጠኛ ጥበቡ በለጠም መረጃና ማብራሪያ ይሰጠናል። ባልደረባችን ብሩክ ተስፋዬም ይህንኑ ጉዳይ የተመለከተ ተጨማሪ መረጃ ሊሰጠን በቀጥታ መስመር ላይ ነው የሚገኘው። ብሩክ ተስፋዬን ላስቀድምና እንግዶቻችንን በተከታታይ ጥያቄዎች እናቀርባለን። አብራችሁን ሁኑ። አሁንም ብሩክ፣ ስትከታተል ነበር ዛሬ 88ኛውን የሰማዕታት ቀን መታሰቢያ በዓል የቆየኸውና በዘገባህ ላይ የተከታተልነው አለ። ከዘገባህ ባሻገር ግን በበዓሉ አከባበር ላይ የተላለፉ መልእክቶች ምን ላይ ያተኮሩ ነበሩ?
አመሰግናለሁ ማህሌት። 88ኛው የየካቲት 12 ሰማዕታት መታሰቢያ በዛሬው ዕለት በተለያዩ ሁነቶች ነው እንግዲህ የሰማዕታቱ መታሰቢያ ሐውልት ስር የተከበረው። የኢትዮጵያ የጥንታዊ ጀግኖች አርበኞች ማህበር ፕሬዚደንት እንዲሁም አባት አርበኞች፣ እናት አርበኞች በተገኙበት እንዲሁም ደግሞ ሌሎች ጥሪ የተደረገላቸው የመንግስት የስራ ኃላፊዎች፣ የአዲስ አበባ ከተማ አስተዳደር ባህል ኪነጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳውን ጨምሮ ቀደም ሲል በጥንቅሩ ላይ እንደተከታተልነው በተገኙበት ነው የተከበረው። በዋናነት እንግዲህ ከበዓሉ ታዳሚዎች ጋር በነበረን ቆይታ ኢትዮጵያ በብዙ መስዋዕትነት የጸናች ሀገር፣ ጀግኖች በደማቸው መስዋዕትነት ያጠነከሯትና ምንጊዜም ኢትዮጵያ አሁን ላለችበት ቁመና ልትደርስ የቻለችው፣ ለአፍሪካም ይሁን ለሌሎች ዓለም የነጻነት ተምሳሌት መሆን የቻለችው በጊዜያዊ መከራ ሳይበገሩ ነገን አሻግረው ማየት በሚችሉ ጀግኖች ልጆቿ ስለሆነ ዛሬ ላይ የሚያጋጥሙንን መከራዎች ስናይ ስለ ነገ ትውልዶች በማሰብ ችግሮቻችንን በሰላማዊ መንገድ በመፍታት ጊዜው የሚጠይቃቸውን አርበኝነቶች ደግሞ በልማትም ይሁን በተለያዩ መስኮች ያንን ተግባራዊ በማድረግ የጊዜው አርበኛ መሆን እንደሚገባ ነው እንግዲህ ያነጋገርናቸው የአባት አርበኞች አስተያየታቸውን የሰጡን። እንዲሁም ደግሞ ሌሎችም የበዓሉ ታዳሚዎች በተለይ በወቅቱ የፋሽስት ወራሪ በግራዚያኒ ይመራ የነበረው እንደምናስታውሰው በቀድሞው ገነተ ልዑል ቤተ መንግስት፣ በአሁኑ በአዲስ አበባ ዩኒቨርሲቲ የፋሽስቱ ቤተሰብ መወለድን እንግዲህ ምክንያት ተደርጎ ነው ግራዚያኒ ድግስ ጠርቶ በኢትዮጵያውያን ላይ ሲዘባበት በአብርሃም ደቦጭና በሞገስ አስገዶም የግድያ ሙከራ የደረሰበት። በእርግጥ በወቅቱ ቆስሏል። አብሮት የነበሩት ጉዳት ደርሶባቸዋል። ያንን መነሻ አድርጎ ግን ኢትዮጵያውያኖች ፍርሃት እንዲያድርባቸው በማሰብ በጭካኔ የተለያዩ ግፎችን ፈጽመዋል። ከሕፃን እስከ አዋቂ፣ ከእምነት አባት እስከ ምእመን ድረስ የቀረው የለም ነበር። አዲስ አበባ ብቻ ሳይሆን ከአዲስ አበባ ዙሪያም ግድያውን አስፋፍቷል። እስከ ደብረ ሊባኖስ አካባቢ ድረስ የእምነት ቦታዎችን ጭምር ያቃጠለባቸው ሁኔታዎች አሉ። እነዚህ ሁሉ ግፎችና በደሎች ግን እንደሚያልፍ በማመንና በጽናት በመቆም ኢትዮጵያን ዛሬም በነፃነት እንድትቆምና ያ ወይም ደግሞ ይህ ዕለት ዳግማዊ አድዋ ሲሉም ጭምር የጠሩት መሆኑን እንግዲህ በቆይታችን አይተናል። በዋናነት በተለይ አሁን ኢትዮጵያ በጊዜው ከነበረው የቅኝ ግዛት ተላቃለች። አሁን ደግሞ እንደ አፍሪካም ሆነ እንደ ዓለም በተለይ ይሄ የእጅ አዙር ቅኝ ግዛት ወይም ኒዮ ኮሎኒያሊዝም ከሚባለው ይትላቀቅ ዘንድ የኢኮኖሚ ነፃነትን ማረጋገጥ ለነገ የማይባል ጉዳይ መሆኑን ትውልዱ ተገንዝቦ በመስዋዕትነት የተከፈለውን ዋጋ ዋጋ በመስጠት ለነገው ትውልድ እሱም ኃላፊነቱን ሊወጣ ይገባል የሚሉ ሀሳቦችን የሰነዘሩበት ነበር። ለጊዜ ያሉኝ መረጃዎች እነዚህ ናቸው።
እናመሰግናለን ብሩክ ለመረጃ፣ ጥሩ ቀን ይሁንልህ።
እዚሁ ላይ ነው የምንቆየው። ዛሬ በ88ኛው የየካቲት 12 ሰማዕታት መታሰቢያ ቀን በአዲስ አበባ ደረጃ ተከብሯል። በአዲስ አበባ ከተማ አስተዳደርና በኢትዮጵያ ጥንታዊ ጀግኖች አርበኞች ማህበር የካቲት 12 ሰማዕታት መታሰቢያ ሐውልት ስርም የአበባ ጉንጉን አስቀምጠዋል። አጠቃላይ ሂደቱ ምን ይመስል ነበር የሚለውን ደግሞ በተንቀሳቃሽ ምስል ተከታትለን እንመለስ።
ቀደም ሲል ወደ አስተዋወቅናቸው እንግዶቻችን ነው የምንሻገረው። ተመልካቾች፣ እዚህ ስቱዲዮ ያሉትን የታሪክ ምሁሩን ጥላሁን ጣሰውን እናስቀድማለን። አሁንም አብራችሁን ሁኑ። እንግዳችን ስለመጡ ማብራሪያ ስለሚሰጡንም እናመሰግናለን።
እኔም አመሰግናለሁ።
ኢትዮጵያውያን ያለን ታሪክ የቅርብ ጊዜውን አሁን የተመለከትነውን የካቲት 12ቱን ጨምሮ በዛን ጊዜ የተካሄደውን ጨምሮ የአልገዛም ባይነትና የድል ታሪክ ነው ያለን በቀደሙት ዓመታትም ከዛ በፊትና ዛሬ ላይ ይህ ታሪክ ምን ማለት ነው ለኢትዮጵያውያን ምን ይነግረናል ከሚለውን ጀምር እስኪ።
ይህ ታሪክ የሚነግረን ከአርበኝነት ጋር የተያያዘ ታሪክን ነው የሚነግረን። አንድ አርበኛ ነው ስንል አንድ ሰው ወይም አንድ ህብረተሰብ የሀገሩን ባህል፣ የኢኮኖሚውን፣ የማህበራዊ ጉዳዩን፣ ወጉን የሚያከብርና ለዚህም ለመሞት ዝግጁ የሆነ ማለት ነው። በዚህ ላይ ትልቁን ሚና የሚጫወተው ታሪክ ነው። በታሪኩ የሚኮራ ታሪኩን የሚያውቅ ሰው ሁል ጊዜም አልገዛም ባይ ነው። ለዚህ እኮ ነው ጠላት አንድ ሀገርን ሲወር መጀመሪያ የሚጀምረው ታሪኩን በማጥፋት ወይም የታሪክ ትዝታዎቻቸው እንዳይኖራቸው ሰዎች እሱን ለመፋቅ የሚሞክረው ታሪክ በጣም አስፈላጊ የሆነ ስርዓት በመሆኑ ነው። እና አሁንም የአዲሱ የአርበኛ ትውልድን መፍጠር የጥንታዊ ኢትዮጵያ ጀግኖች አርበኞች ማህበርም እንደ ዋና ግቡ አድርጎ ይወስደዋል። ያንንም እንዴት ነው የሚፈጠረው? ታሪክን ሳይዛባ በትክክሉ እንዲቀመጥ በማድረግ ነው። ዛሬን ዕለቱን ስናስብ፣ የሰማዕታት ቀንን ስናስብ የምናስበው የ5 ዓመቱን የነጻነት ትግል ነው። የ5 ዓመቱ የአርበኝነት ትግል ሶስት ደረጃዎች አሉት። ታስቦ በመንግስት አቅዶ የተደረገ መሆኑን መገንዘብ ያስፈልጋል። አንደኛው ታሪክን ሲያዛቡት በመንግስት በኢትዮጵያ መንግስት ታስቦበት ታቅዶ የተደረገ የአርበኝነት ትግል ሳይሆን ሰው ዝም ብሎ ካደር ድርጅት የሚል ተደርጎ ነበር የንጉሠ ነገሥቱን ስም ለማጥፋት እንጂ። ከሶስት ደረጃዎች አሉት። የመጀመሪያው ንጉሠ ነገሥቱ የኢትዮጵያ መንግስት በስደት ላይ ስለሆነ በዓለም መንግስታት ማህበር የሚያደርጉትን ትግል አርበኛው ይደግፋል። ስለዚህ አዲስ አበባን በመውረር የዲፕሎማሲ ትግሉን ለመደገፍ ይሞክራል። በክረምቱ ወራት የተካሄደውም ይሄን አይነት ነገር ነው። እየቆየ ሲሄድ ደግሞ እንደገና የዲፕሎማሲውን ትግል ለማጠናከር በኢትዮጵያ መንግስት የተደራጀ ኃይል ግራዚያኒን ለመግደል ሙከራ ተደረገ። ግን አጸፋ መጥቶ ግራዚያኒ በጣም ነው ሰውን የጨፈጨፈና የገደለው። በዚህ ምክንያት ዛሬ እኮ ዕለቱ ግራዚያኒ የሰራውን ግፍ ኢትዮጵያ ውስጥ ብቻ አይደለም የምናከብረው። የጣሊያን አርበኞች ሙሶሎኒን በኋላ የሰቀሉትና በኋላ በኔፕልስ ጎዳና ላይ ሬሳውን የጣሉትም የግራዚያኒ በዛሬው ዕለትና ከዛም ቀጥሎ በደብረ ሊባኖስ ያደረገውን ግፍ ያስባሉ ዛሬም። እኛም እነሱ demonstrate በሚያደርጉበት ጊዜ የጥንታዊ ኢትዮጵያ ጀግኖች አርበኞች ማህበርም የድጋፍ ደብዳቤ ይልካል እና በዓለም አቀፍ ደረጃ ፋሽዝም እንደገና እንዳያንሰራራ የምናስብበት ቀን ነው። ሁለተኛ ደግሞ አርበኝነትን ስናስብ አባቶቻችን ከ5 ዓመት ውስጥ ፋሽዝም መቼም በዘር በሃይማኖት ሰውን በመከፋፈል ላይ ነው የሚመሰረተው። የዛ አንዱ ዘር ትልቅ ነው፣ አንዱ ዘር ትንሽ ነው፣ ምን እንደዚህ ከሚል ላይ ነው የተመሰረተ ፋሽዝም። እና ኢትዮጵያም ውስጥ ያደረገው የመጀመሪያው እርምጃው እንዲህ አይነት በሃይማኖቶች መካከል በዘሮች መካከል ግጭት ማድረግ ነው። ይችን በ2 ዓመት ውስጥ አሸነፉ፣ ድል አደረጉ አባቶቻችን። ቀጣዋን 3 ዓመታት በድል በድል ላይ በአንድ ሆነው በምንም ሳይከፋፈሉ ወደ ነፃነት ሊደርሱ ቻሉ።
እንመለሳለን ወደ እርስዎ። ጋዜጠኛ ጥበቡ በለጠም በቀጥታ መስመር ተቀላቅሎናልና ጥበቡ ስለተቀላቀልከን ለሀሳብም አብረን ስለሆንክ ከልብ እናመሰግናለን። ታሪክን ከፍ የሚያደርገው ህያው አድርጎም የሚያቆየው የሚነገርበት መንገድ ወይም ተረኩ ወይም narrative የሚባለው ነገር ነውና በተለይ ያሉንን ድሎች ከፍ አድርጎ እንዲሰሙ በማድረግ በኩል አሁን አሁን ላይ እንዲዘከሩ የማድረግ ሂደቱን እንዴት ታየዋለህ?
አዎ፣ እንግዲህ ያው እንኳን አደረሳችሁ ለዚህ የሰማዕታት ቀን ሁላችሁም። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም ይህንን ዕለት ምክንያት በማድረግ የጥንታዊ ኢትዮጵያ ጀግኖች አርበኞች ማህበር እና የአዲስ አበባ መስተዳድር በአጠቃላይ ኢትዮጵያውያን ዛሬ በየካቲት 12 የሰማዕታት አደባባይ ላይ ያደረጉት ዝግጅት በጣም ደማቅ ነበር። ለዛም አመሰግናለሁ። እንግዲህ በትውልድ ዘንድ ይሄ ሀሳብ ቀጣይ ሆኖ እንዲሄድ ለማድረግ ያው አንደኛ እናንተ ዛሬ እየሰራችሁት ያለው አይነት ዝግጅት መርሃ ግብር በእጅጉ አስፈላጊ ነው። በትውልድ ዘንድ ይሄ እንደዚህ አይነት ታሪኮች ሲወሱ የታሪክ ጸሐፊያን እንደ አቶ ጥላሁን አይነቶቹ መጥተው ታሪክን ሲያወጉ እንደገናም ደግሞ በልዩ ልዩ የትምህርት ዓለም ውስጥ ያሉ ሕፃናት፣ ወጣቶችና እንደዚሁም የከፍተኛ ትምህርት ማዕከላት በሙሉ ይህን ዕለት ምንድን ነው የካቲት 12 የሰማዕታት ቀን የሚለውን በደንብ ሲሰርጽ ልክ ቅድም እንደተጠቀሰው ሁሉ ከዛ ባሻገር ያለው ያ የካቲት 12 ጭፍጨፋ ለ3 ቀን ይባላል ብዙ ጊዜ። ነገር ግን ጸሐፊያን ሲገልጹ ደግሞ ለረጅም ቀናትም ይሄ ማጎሪያ ወይንም ደግሞ ማጨቂያ ካምፕ ውስጥ እንደነ ተመስገን ገብሬ አይነት ጸሐፊያን ለረጅም ቀናት ከዛ በኋላም እንደቀጠለ የገለጹበት ነው። ያ ለምን አገልግሏል? ጸሐፊያን በሚገልጹበት ሰዓት የኢትዮጵያውያን አርበኞች በየካቲት 12 በተደረገው ጭፍጨፋ የጣሊያንን አረመናዊነት ያዩበት፣ ይሄ ኃይል ከኢትዮጵያ ምድር ተጠራርጎ እስካልወጣ ድረስ ኢትዮጵያ ሰላም የማታገኝበትን ሁኔታ ያሳያቸው ዕለት ነው፣ ዕለታት ናቸው እነዛ። ስለዚህ አርበኞች የበለጠ እንዲዋጉ የሚያዝያ 27 1933 የመጣው ድል የዚህ የሰማዕታት ጉዳይ፣ ሰማዕታት ብዙዎቹ በማለቃቸው ምክንያት የመጣ ድል ነው። ስለዚህ ይሄ የሰማዕታት ቀን የምናከብረው የድልም ቀን መንገድ ያሳየበት፣ መንገድ የሰጠበት፣ አርበኞች የወጡበት፣ የኢትዮጵያን ነፃ ለማውጣት የተረባረቡበት ከዛ ዕለት ጀምሮ ነው። በውጭ ሀገር ያሉት ለምሳሌ ግርማዊ ቀዳማዊ አፄ ኃይለ ሥላሴ እንግሊዝ ባዝ ውስጥ ነው ያሉት። ከዛም ደግሞ League of Nations ላይ ንግግር በሚያቀርቡበት ጊዜም ይሄ የየካቲት 12 ጭፍጨፋን ነው ያቀረቡት ለዓለም፣ ለተባበሩት መንግስታት ድርጅት አሁን ለሚባለው የዛን ጊዜ League of Nations ያቀረቡት ይህንን ጭፍጨፋ ነው። ስለዚህ ለዲፕሎማሲው ከፍተኛ አገልግሎት ሰጥቷል። ከዛ ውጭ እንደነ ሲልቪያ ፓንክረስት የመሳሰሉ እንግሊዛዊቷ የእንግሊዝ መንግስት ከኢትዮጵያ ጋር እንዲሰለፍ New Times and Ethiopia News የተሰኘውን ጋዜጣ ሁሉ በምታዘጋጅበት ሰዓት የጋዜጣዎቿ ገጾች ይሄን የካቲት 12 ቀን ጀምሮ የተፈጸመውን ጭፍጨፋ ዘግናኝ ድርጊት በጋዜጣዋ ላይ የምታሳይበት ነበር። ከዛ አልፎ በሰሜን አሜሪካ የጥቁሮች እንቅስቃሴ ከኢትዮጵያ ጋር ለመቆም የተንቀሳቀሱበት ከየካቲት 12 ጭፍጨፋ በኋላ ነው። ስለዚህ እነዚህ ሰማዕታት ሕይወታቸውን ቢሰጡም፣ መከራው ለእነሱና ለቤተሰባቸውን ቢውልም፣ ኢትዮጵያን ግን ነፃ ለማውጣት አጽማቸው ደማቸው በእጅጉ ያገለገለ፣ ልናከብራቸው፣ ልንዘክራቸው፣ ሁልጊዜ ታሪካቸውን ልናወሳላቸው የሚገቡ ሰማዕታት መሆናቸውን ይሄ ፕሮግራም ያሳያል ማለት ነው።
እንመለሳለን። ጋዜጠኛ ጥበቡ ወደ እርስዎ እንመጣለን። እዚህ ወዳሉት የታሪክ ምሁር አቶ ጥላሁን ጣሰው እንመለስና ቀደም ሲል ሲያነሱት ነበር ኢትዮጵያ ያላት የአልገዛም ባይነትና የድል ታሪክ የማህበረሰቡን የሕዝቡን ስነ ልቦና ጭምር በደንብ የሚያሳይ እንደሆነ ሲያነሱ ነበር እና በተለይ አሁን ላለው ማህበረሰብ ስነ ልቦና ግንባታ ያለንን ታሪክ እንዴት ነው መጠቀም የሚገባን የሚለውን ጉዳይ እናንሳ።
ያው አርበኛ ትውልድን በመፍጠር ነው የምናደርገው እና ይህንን ለመፍጠር ምን ይደረጋል ሲባል አንደኛ በዚህ በቀዝቃዛው ጦርነት ወቅት የተበላሸ ታሪካችን አለ። ታሪካችንን በውሸት እንቀይረዋለን። የሚያኮራውን ታሪካችንን እናሳንሰዋለን እና ያንን እንደገና መልሶ መገንባት በወጣቱ ዘንድ ያስፈልጋል። በአገሩ ሲኮራ ነው የሚያኮራ ታሪክ ሲኖረው የአሁኑም ትውልድ ጠንካራ ይሆናል። በእርግጥ አሁን ለምሳሌ ፓን አፍሪካኒዝምን ብንወስድ ፓን አፍሪካኒዝም እኮ እኛ ነን መሰረቱ። የመጀመሪያው የፓን አፍሪካ ስብሰባ በለንደን ላይ ሲደረግ ኢትዮጵያ እኮ ተወክላለች። በተወከለችው ግን በሀይቲው ተወላጅ በሲልቪየን ነው። ሲልቪየን መጀመሪያ የመጣ ነበረ፣ ኮማንዳንት ሲልቪየን። ከዛ በሁለተኛውም ዙር ደግሞ የሀይቲ ቆንስላ ሆኖ መጥቷል ኢትዮጵያ ውስጥ። እሱ ኢትዮጵያንም ሀይቲንም ወክሎ በለንደኑ የመጀመሪያው የፓን አፍሪካን ስብሰባ ተሳተፈ። ምክትል ፕሬዚዳንት ሆኖ ተመረጠ። በፓሪስም በተደረገው ሁለተኛው ስብሰባ እኛ አለንበት። ከዛም በኋላ አፍሪካ ለአፍሪካውያን የሚለውን doctrine በአሜሪካኖች የሞኖሮ doctrine አሜሪካን ለአሜሪካውያን የሚለውን በማስተማር በኩል ያው አሁን የባርባዶሷን ጠቅላይ ሚኒስቴር አይተናታል ስትናገርና ከዛው ከጥቁር አሜሪካኖች አንደኛው የአሜሪካ ተወካይ ሆኖ መጥቶ ነበረ። ነጩ ሲሞት እሱ ሁለተኛ ነበረ፣ ግን በፊትም ኢትዮጵያን ያውቃታል። ኤሊስ ይባላል። እሱ ደግሞ አሁን በአሜሪካ ተወካይነቱ የንግድ እንትኑን ይዞ ሲመጣ ቤተ መንግስት በተደረገለት ግብዣ ላይ የሞኖሮ doctrine የሚኒሊክ doctrine አፍሪካ ለአፍሪካውያን እንዲባል ተደርጎ ከዛ በኋላ እኮ አውሮፓውያንን በሞኖሮ doctrine መሰረት አሜሪካ ለአሜሪካዊ ጥሩ ነው፣ ኤሮፓ ለአውሮፓውያን፣ አፍሪካ ለአፍሪካውያን እያልን እኮ ያስተዋወቅነው እኛ ነን።
ስለዚህ የኢትዮጵያውያን የአርበኝነት የተጋድሎ ሚና ለዓለም ሕዝብ ነጻነት ጭምር እንደሆነ አብረን ነው ልናነሳ የምንችለው በሚል መጠቅለል እንችላለን።
ማነው በደንብ እንጂ የእኛ እኮ ታሪክ የቅኝ አገዛዝ ታሪክ ሲጀምር የጀመረው በአውስትራሊያም ጥቁር ዘርም ማን ነው የነባሩን የአውስትራሊያ ዘር በማጥፋትና በነጮች በመተካት፣ በአሜሪካ ነባሩን የህንድ ዘር በማጥፋት በራሱ በነጭ በመተካት ነው። አፍሪካንም ለመቀራመት በብራስልስና በበርሊን ስብሰባ ሲመጡ የጥቁርን ዘር ለማጥፋት ነው። አድዋ የጥቁርን ዘር ከመጥፋት አዳነው። ስለዚህ ኮራ ያለን ታሪክ ያለንና ወጣቱን ትውልድ እንዲኮራ በራሱ እንዲመካ ማድረግ አንደኛው መቀስቀሻ ነው።
አስፈላጊ መልካም።
እናመሰግናለን። ወደ ጋዜጠኛ ጥበቡ እንለፍና እንግዲህ ይሄ ወር በተለይ የካቲት ወር የጥቁር ሕዝቦች የድል ወር ተብሎም ጭምር የሚነሳ ነውና የአድዋ ድልን በዚህ ማንሳት እንችላለን። ፈርቀዳጅ የሆነ ጥቁር ሕዝቦች ቀና ብለው እንዲሄዱ ያስቻለም ነው። የዛሬውም ደግሞ የካቲት 12 የሰማዕታት መታሰቢያ የአብርሃም ደቦጭና ሞገስ አስገዶም የወሰዱትን እርምጃ ተከትሎ ግራዚያኒ ያደረሰውን ግፍና ጭፍጨፋ የሚዘክር ነው። እንግዲህ ከዚህ የድል ታሪኮቻችን ላይ ምንድን ነው መውሰድ የምንችለው፣ በምን መንገድ ሊተረጎሙ ይገባል የሚለው ላይ እስኪ ትንሽ ነጥብ ስጠን።
በጣም ጥሩ። እንግዲህ ኢትዮጵያ በተለይም ደግሞ በጭቆና ስር ለነበሩ ሀገሮች በጣም ትልቅ ተምሳሌት ሆና የመጣችው መጀመሪያ ያው በአድዋ ድል የበርሊን ኮንፈረንስ የ1884 እና 85ን ኮንፈረንስ የአፍሪካን የመቀራመት ፖሊሲያቸውን ጣሊያንን ድል በማድረግ የጀመረችው እንቅስቃሴ እንደገናም ደግሞ በፋሽስት ፓርቲ ተቋቁሞ የአምስቱ ዓመት ተጋድሎ ዛሬ ጭምር የምንዘክረው የሰማዕታት ጉዳይ ሁሉ ያለበት የአምስቱ ዓመት ተጋድሎ ለሌሎች በጭቆና ውስጥ ለነበሩ ሁሉ ነፃነት እንደሚገኝ ትልቅ ማስተማሪያ ሆኖ የመጣ ነው። ብዙ ጥቁሮች አፍሪካውያንም በዚህ በአምስቱ ዓመት ተጋድሎ ለካ ማሸነፍ ይቻላል፣ ከተዋጉ፣ አገርን ነፃ ካወጡ፣ ቆርጠው ለትውልድና ለሀገር ከቆሙ ነፃ መውጣት ከባርነት ሰንሰለት መውጣት ይቻላል ብለው ያሰቡበት ነው። ስለዚህ ኢትዮጵያ ትልቅ ተምሳሌት ሆና በጭቆና ስር ለነበሩ ለጥቁሮችና ለሌሎችም የመጣችበት ነው እና ይሄን በዓል ይሄን የተጋድሎ የነፃነት ተጋድሎ የድል ተጋድሎን በመዘከር በልዩ ልዩ መርሃ ግብሮች በማስተዋወቅ ትውልዱ እንዲያውቅ በማድረግ የበለጠ አገራችን የሰራችውን ውለታ ብዙ ሀገሮች የሰራችው ውለታ ይዘከራል። በቅርቡ ወደ ደቡብ አሜሪካ ሀገራት ነበርኩኝ። የቬኔዙዌላ በጣም ብዙ ሀገሮች ተሰብስበው መጥተው ስለ ፋሽዝም ይነጋገሩ ነበር። አሁን ያለውን የዘመናዊ ፋሽዝም ይሄ neo fascism የሚባለው በኢኮኖሚ፣ በማህበራዊ፣ በልዩ ልዩ በባህል በምን የሚጨቁኑበትን ዘዴ ኢትዮጵያውያን ምንድን ነው የተባለው? ኢትዮጵያውያን ፋሽዝምን ለመጀመሪያ ጊዜ በጦር ሜዳ ግንባር አሸንፈዋል። አሁን የመጣው ፋሽዝም ደግሞ በኢኮኖሚና በሌሎች ጉዳዮች ሀገራትን የሚጨቁነው ነው። ስለዚህ እንደ ኢትዮጵያውያን ደግሞ አንድ ከሆን ይሄ አሁንም ያለውን ፋሽዝምን ማሸነፍ ይቻላል የሚል እሳቤዎች ሁሉ አሁን በዓለም ላይ እየተንቀሳቀሱ ነው ያሉት እና የበለጠ ትውልድ የሀገሩን ታሪክ አውቆ የሚቀጥለውን ዘመን ሀገሩን በአንድነት፣ በህብረት፣ በፍቅር የሚጠብቅበትን መንገድ ያሳየናል ማለት ነው። ይሄ የአምስት ዓመቱ ተጋድሎ ዛሬ የምንዘክረውም የዚህ የሰማዕታት ቀን መታሰቢያ።
ጋዜጠኛ ጥበቡ በለጠ እንዲሁም ደግሞ የታሪክ ምሁሩ አቶ ጥላሁን ጣሰው በዚህ በ88ኛው የየካቲት 12 የሰማዕታት መታሰቢያ ቀን ማዕከል አድርገን ላነሳነው ጉዳይ ለሰጣችሁን ሰፊ ማብራሪያ ከልብ እናመሰግናለን።
አመሰግናለሁ።
እኛም እናመሰግናለን።
እናመሰግናለን እንግዶቻችንን። ቀደም ሲል ጋዜጠኛ ጥበቡ በለጠን አግኝተን እያወራን ነበር። እርሳቸውም ደጋግሞ የጻፉበት የስምዖን አደፍርስን ታሪክ ነው ለተመልካቾቻችን አሁን የምናጋራው። በ1888 አድዋ ላይ የኢትዮጵያ ሰራዊት የጣሊያንን ጦር ድል ማድረጉን ተከትሎ ጣሊያን የሽንፈት ካባውን ተከናንቦ የኢትዮጵያን ምድር ለቆ ወጥቷል። ነገር ግን በአድዋ ሽንፈት ቂም የያዘው ጣሊያን ከ35 ዓመታት በኋላ ዳግም ኢትዮጵያን በመውረር ብዙ ኢትዮጵያውያንን በግፍ ለሞት ዳርጓል። ይሁንና ለዳግም ወረራ የመጣው ጣሊያን አዲስ አበባ ላይ የካቲት 12 1929 ዓ.ም አብርሃም ደቦጭና ሞገስ አስገዶም የተሰኙ አርበኞች ግራዚያኒ ላይ ቦምብ በመወርወር የሰሩት ታሪክ ይታወሳል። እነርሱ ከጥቃቱ በኋላ በራሱ ታክሲ ጭኖ ያሸሸው አርበኛም ሁሌ በታሪክ ስሙ ይነሳል። ይህ ጀግና የኢትዮጵያ የቁርጥ ቀን ልጅ ማን ነው? ባልደረባችን ዮሐንስ ፍስሐ ይነግረናል።
ፋሺስት ኢጣሊያ ከጥንት ጀምሮ የተመኛትን ኢትዮጵያን በ1928 ዓ.ም በኃይልና በጉልበት ወረረ። አዲስ አበባንም በቁጥጥር ስሩ አድርጎ የግፍ አገዛዙን መዘርጋትና ማጠናከሩንም ተያይዞታል። አብዛኛው ኢትዮጵያዊ ይህንን ግፍ አልተቀበለውም። በተለይ አንድ ወጣት ግን የእናት ሀገሩ መደፈርና በነጮች ስር የቅኝ ተገዢ የመሆን ጉዳይ የሆድ ውስጥ ቁስል ሆኖበት ያዝን ነበር። የመጣውን ባዕድ ወራሪ ለመፋለምም ዘመዶቹና ወገኖቹ በየዱር ገደሉ ተበተኑ። ሌሎቹም ሀገር ጥለው ተሰደዱ። በተለይ የዚህ ብላቴና ወንድም ደበበና አጎናፍር በመጀመሪያ ጅቡቲ፣ ቀጥሎም ኬንያ ተሰደው የአርበኝነት ስራቸውን ከውጭ አፋፋሙት። ወጣቱ ወደ ስደት ውጣ ቢባልም ሀገሬን ጥዬ አልሰደድም በማለት እዚሁ መሆንን መርጧል። በአንጻሩ ምርጫው ደግሞ አዲስ አበባ ውስጥ ተቀምጦ የውስጥ አርበኛ በመሆን ጠላቱን ፋታ ማሳጣትና ለሀገሩ ነጻነት መዋጋትም ነበር። እንዳቀደውም ለሀገሩ የልቡን መሻት ለመከወን አልሰነፈም። ጠላት በማይጨው ጊዜያዊ ድል አግኝቶ አዲስ አበባ ሲገባ ይህ አርበኛ ገና ታዳጊ ነበር። ለሀገሩ የነበረውን የገዘፈ ተቆርቋሪነትና ታማኝነት በአንክሮ ያዩ አብርሃም ደቦጭና ሞገስ አስገዶም የተሰኙ የኢትዮጵያ የቁርጥ ቀን ጀግኖች ሰማዕታት ባልንጀራቸው አደረጉት። ለ15 ቀናትም በዝቋላ በጋራ የቦምብ አጣጣል ልምምድ አድርገው ወደ አዲስ አበባ ተመለሱ። ብዙም ሳይቆዩ ታሪካዊው የካቲት 12 1929 ዓ.ም ደረሰ። አብርሃምና ሞገስም ሽቅርቅሩንና ዘመናዊውን ባለታክሲ ወጣት ትዕዛዝ ሰጡት። መኪናን ቤንዚን ሞልተህ ያው እንደተባባልነው አዙረህ ፊት በር በደንብ ጠብቀን አሉት። ወደ 5 ሰዓት ገደማ ግራዚያኒ ሕዝብ ሰብስቦ ይደነፋል። የአርበኞችንም ስም እየተጣራ ያንኳስሳል። የሁሉንም አንገት ቆርጬ ሮማ ልካለሁ ይላል። በዚያን ወቅት የጭንቅ ጊዜ አርበኞች እና አብርሃም ቦምብ ጣሉበት። በተወረወረው ቦምብም ግራዚያኒና ከእርሱ ጋር የነበሩት ጀነራሎች ቆሰሉ። የአውሮፕላን አብራሪው ጀነራል ደግሞ ሞተ። ከዚያም በኋላ በተፈጠረ ረብሻ መትረየስና ጠመንጃ ሲተኮስ እነርሱ በፊት በር በኩል ሾልከው በመውጣት በተዘጋጀው ጀግናው አርበኛ መኪና ገብተው ወደ ፍቼ አመለጡ። በድርጊቱ በእጅጉ የበገነው ግራዚያኒም በበቀል 30 ሺህ የሚጠጉ ንጹሐንን በግፍ ጨፈጨፈ። ይሁንና ወጣቱ ባለታክሲ ግዴታውን ተወጥቶ ከሳምንት በኋላ ከደብረ ሊባኖስ ወደ አዲስ አበባ ተመልሷል። ነገር ግን የወራሪው ኢጣሊያ ወታደሮች ይህንን አርበኛ አስረውና አሰቃይተው በ24 ዓመቱ በመርዝ ገደሉት። ይህ በተደላደልና በድሎት ይኖር የነበረ ይሁንና ለሀገሩ ነፃ መሆን በወጣትነቱ በጀግንነት መስዋዕት የሆነው ባለታክሲ ስምዖን አደፍርስ ይባላል። በ1928 ዓ.ም በአዲስ አበባ ውስጥ 8 ታክሲዎች ነበሩ። ከእነዚህም ታክሲዎች መካከል አንዱ ባለቤት ጀግናው አርበኛ ስምዖን አደፍርስ ነበር። ስምዖን ከአባቱ አቶ አደፍርስ አድጎ አይቸውና ከእናቱ ወይዘሮ ሙሉ ብርሃን መሸሻ በሐረርጌ ክፍለ ሀገር በሀብሮ አውራጃ በአንጫር ወረዳ ልዩ ስሙ ጉባ ላፍቶ የሚባል ስፍራ በ1905 ዓ.ም ነው የተወለደው። እድሜው ለትምህርት ሲደርስም በመጀመሪያ እዚያው ላፍቶ በሚገኝ የካቶሊክ ቤተክርስቲያን ደብር፣ ከዚያም በኋላ ደግሞ ወደ አዲስ አበባ በሕፃንነቱ በመምጣት በልደታ ማርያም ካቴድራልና በአሊያንስ ፍራንሴስ ትምህርት ቤት በሚገባ አጠናቋል። ኢትዮጵያ እንዲህ አይነት ሀገር ናት። ለዳር ድንበሯና ነጻነቷ መጽናት እንደ ስምዖን አደፍርስ ያሉ ወጣቶች ሳይቀር በለጋ ዕድሜያቸው መስዋዕትነት ከፍለውላታል። ጥበበኛዋ ባለቅኔ እጅጋየሁ ሽባባው በድል እኖራለሁ ይኸው በቀን በቀን ስትል ያዜመችውም እንደ ስምዖን ሞገስና አብርሃም ያሉ እልፍ አርበኞች በዱር በገደሉ ከጠላት ጋር ተፋልመው በደማቸው ሀገርን ከነክብሯ በማቆየታቸው ነው።
1446ኛው የሐጅ ጉዞ ምዝገባ ከጥር 15 2017 ጀምሮ እየተካሄደ ይገኛል። ያላህ ፍቃድ ሆኖ ህልምና ውጥኖ ሰምሮ የእስልምና መሰረት የሆነውን ሐጅ ለማድረግ የጉዞ ሂደቱን ሲጀምሩ የኢትዮጵያ ንግድ ባንክ ከኢትዮጵያ የእስልምና ጉዳዮች ምክር ቤት ጋር በጋራ በመሆን ለሐጅ መንገደኞች የቅድመ ጉዞ ሂደቱን የተቀላጠፈ ለማድረግ በሁሉም ቅርንጫፎቻችን ልዩ መስተንግዶ እየሰጠን እንገኛለን። እርስዎም የኢትዮጵያ የእስልምና ጉዳዮች ባዘጋጀው የሐጅ ምዝገባ ጣቢያዎች ምዝገባውን አጠናቀው የተሰጡትን የምዝገባ ማረጋገጫ ማስረጃ በመያዝ የሐጅ ክፍያውን ያለምንም ወረፋ በቅርቡ በሚገኙ የባንካችን ቅርንጫፎች መፈጸም እንደሚችሉ ስንገልጽ በታላቅ ደስታ ነው።
የሀጅ ጉዞ ሰምሮ የልብ መሻቱ እንዲሳካ ከወዲሁ እየተመኘን ባንካችን ለሀጅ ጉዞ መሳካት የተለመደውን አስፈላጊውን ትብብር የሚያደርግ መሆኑን ልንገልጽልዎ እንወዳለን። ሲቢኢ ኑር የተሟላ ከወለድ ነጻ የባንክ አገልግሎት። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። ሲጀምሩ አብረኖ ነበር። በአፍላ ጥረት ጊዜው ከጎኖ ቆመናል። የሥራ ፍሬውን እስኪሰበስቡ፣ የቢዝነስ ህልሞን እውን እስኪሆን አብረኖ ዘልቀናል። ከ100 ዓመት በላይ ሁነኛ የፋይናንስ አጋር ሆነን ተጉዘናል። ባንካችን ህልምን ወደ ስኬት፣ ጥረትን ወደ ውጤት የሚቀይር የእድገት አንቀሳቃሽ፣ የመጪው ዘመን የልማት ቀያሽ ሆኖ ይሰራል። እድገት ፈላጊ ዘመናዊ ገበሬ፣ ራዕይ ያለው ባለ ኢንዱስትሪ፣ ሀሳብ ያለው ስራ ፈጣሪ ከሆኑ የሀገራችን ኢኮኖሚያዊ ልማት እንዲረጋገጥ የፋይናንስ አጋዥ ሆኖ ከፊቱ አለ። ከአነስተኛ ኢንተርፕራይዞች እስከ ግዙፍ ፕሮጀክቶች ዋና አጋር የሆነ፣ በዘመናዊ ግብርናና በማኑፋክቸሪንግ ኢንቨስትመንት ዘርፍ ለሚሰማሩ ደንበኞች ትናንትን በአጋርነት የቆመ፣ ነገን የበለጠ ለማገልገል የተዘጋጀ፣ በርካቶች ሀብት ንብረት እንዲያፈሩ፣ የስራ ዕድል እንዲፈጥሩ፣ ለሀገር ኢኮኖሚያዊ ልማት እንዲያበረክቱ ዋና የፋይናንስ አጋር የሆነው የኢትዮጵያ ልማት ባንክ በተለያዩ ኢንቨስትመንት መስኮች ለሚሰማሩ ሁነኛ የልማት አጋር ከባንካችን ጋር በትውልድ ቅብብሎሽ የዘለቁ የልማት አጋሮቻችን ለልማታዊ ሚናችን ስለ ንቁ አጋርነታችን ይመሰክራሉ። የኢትዮጵያ ልማት ባንክ የልማት አጋሮ።
ዜና ኢትዮጵያን የተከታተላችሁ ትገኛላችሁ። የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ከሩሲያ ፌዴሬሽን ምክር ቤት አፈ ጉባኤ ቫለንቲና ማትቪዬንኮ ጋር ተወያይተዋል። የኢትዮጵያ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር የኢትዮጵያ ስትራቴጂክ አጋር መሆኗን ጠቅሰዋል። ሩሲያ ግንኙነቱን ይበልጥ ለማጠናከርና ለማስፋፋት ደግሞ የኢትዮጵያ መንግስት ቁርጠኛ ነው ሲሉም ነው የተናገሩት። የሩሲያ ፌዴሬሽን ምክር ቤት አፈ ጉባኤ ቫለንቲና ማትቪዬንኮ በበኩላቸው ኢትዮጵያ የአፍሪካ ሕብረት ዋና መስሪያ ቤት መቀመጫ መሆኗን በመጥቀስ ኢትዮጵያን ከአፍሪካ ጋር ለሚኖራት ግንኙነት እንደ ስትራቴጂክ አጋር እንደሚያስቧትም ነው የገለጹት። በሩሲያ ፌዴሬሽን ምክር ቤት አፈ ጉባኤ የተመራ ልዑክ በኢትዮጵያ ይፋዊ የስራ ጉብኝትም እያደረገ ነው የሚገኘው። በዚህ ጉዳይ ላይ ተጨማሪ መረጃዎችን የምታደርሰን ሪፖርተራችን መስከረም ቸርነት ናት። በቀጥታ መስመራችን ላይ ነው የምትገኘው። መስከረም፣ እንደምን ውለሻል? ጉብኝቱ የሁለቱን ሀገራት ወዳጅነት ይበልጥ በማጠናከር በኩል ምን ፋይዳ ይኖረዋል?
አመሰግናለሁ። እንደሚታወቀው በትናንትናው ዕለት በሩሲያ ፌዴሬሽን ምክር ቤት አፈ ጉባኤ ቫለንቲና ማትቪዬንኮ የተመራ ልዑክ በአዲስ አበባ ገብቶ ይፋ የስራ ጉብኝት እያደረገ ነው የሚገኘው። በዛሬው ዕለትም እንግዲህ ከኢፌዴሪ ፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ጋር መክረዋል ማለት ነው። ሁለቱ ሀገራት እንደሚታወቀው የኢትዮጵያና የሩሲያ የሁለትዮሽ ግንኙነት የተመሰረተው እንደ አውሮፓውያን አቆጣጠር 1943 እንደሆነ ይታወቃል። ነገር ግን ከዚህም ቀደም ብሎ የሁለቱ ሀገራት ግንኙነት ጠንካራና እንግዲህ ታሪካዊ ወዳጅነት ያላቸው ሀገራት እንደሆኑም ይታወቃል። በተለይ ደግሞ እንግዲህ የምንጊዜም ዘመን የማይሽረው ታሪካዊ ወዳጅነት ካላቸው ኢትዮጵያ ሀገራት መካከል አንደኛዋ ሩሲያ ተጠቃሽ መሆኗ ይታወቃል። ታዲያ ይህንን እንግዲህ ለዘመናት የቆየ ታሪካዊ ግንኙነትን ይበልጥ ማጠናከር በሚቻልባቸው ጉዳዮች ላይ ለመምከር እንዲሁም ደግሞ ያላቸውን ትብብር ደግሞ በተለያዩ መስኮች ለማስፋት በሚቻልበት መንገድ ላይ እንግዲህ ለመምከር ነው በዛሬው ዕለት ውይይት እየተደረገ የሚገኘው ወይም ውይይት ያደረጉት ማለት ነው። በዚህም ውይይት ላይ እንግዲህ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር እንደገለጹት በተለይ እንደሚታወቀው ሩሲያ ኢትዮጵያ አጋርነቷን በተለያዩ ጊዜያቶች ማሳየቷን ጠቅሰዋል። እንደሚታወቀው በተለይ ደግሞ በጸጥታው ምክር ቤት ላይ ከኢትዮጵያ ወገን ተሰልፋ እንግዲህ አቋሟን አሳይታለች፣ ድጋፏንም አሳይታለች። ታዲያ ይህ ታሪካዊ ግንኙነትን ደግሞ ይበልጥ ማጠናከርና በዘመናት የማይሽር ወይም ደግሞ የማይዋዥ ግንኙነትን ይበልጥ ማጠናከር በሚቻልባቸው ጉዳዮች ላይ እንደሚታወቀው ሩሲያ በተለያዩ በቴክኖሎጂ እንዲሁም በትምህርት፣ በግብርና በተለያዩ መስኮች ላይ ብቻ ኢትዮጵያና ሩሲያ በጋራ መስራት የሚችሉባቸው ወይም ትብብሮች እንዳሏቸው ይታወቃልና ይህንን ትብብር ደግሞ ይበልጥ ማጠናከር እንደሚቻል ነው የተገለጸው። ይህም ደግሞ ይሄኛው ውይይትም ይህንኑ የሚያጠናክር እንደሆነ ነው የተገለጸው። በሩሲያ በኩል ደግሞ የሩሲያ የፌዴሬሽን ምክር ቤት አፈ ጉባኤ ቫለንቲና ደግሞ እርሳቸውም በተለይ ኢትዮጵያ እንግዲህ ወሳኝ ሀገር እንደሆነች፣ የአፍሪካ ሕብረት መቀመጫ ሀገር መሆኗ፣ ዋና መስሪያ ቤት መቀመጫ ሀገር መሆኗ ይታወቃል። እንግዲህ ሩሲያም ደግሞ ከአፍሪካ ጋር በሚኖራት ግንኙነት ኢትዮጵያን እንደ ስትራቴጂክ አጋር አድርጋ እንደምትጠቀም ነው የገለጹት። እንግዲህ በዚህ አዲስ አበባ ላይ ሲገኙም እንግዲህ የመጀመሪያቸው ነው። ነገር ግን የተመለከቱት ነገር ከተማዋ ምን ያህል እንደበለጸገች እንዳደገች መመልከት ችለናል። በዚህም ረገድ እንግዲህ በጋራ አብረን ልንሰራቸው የምንችላቸው በርካታ ስራዎች ይኖራሉ ብለዋል። በቅርቡ ደግሞ ያው እንደሚታወቀው ኢትዮጵያ የብሪክስ አባል ሀገር መሆኗ ይታወቃል። ይህም ደግሞ ሁለቱ ሀገራት ያላቸውን ግንኙነት ይበልጥ ለማጠናከር እንደሚያግዛቸውም ጭምር ነው የተገለጸው። በነገራችን ላይ በዛሬው ዕለት የሩሲያ ፌዴሬሽን ምክር ቤት እንግዲህ ለኢትዮጵያ ፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር እንግዲህ የክብር ኒሻንም ሰጥተዋል። ይህም ኒሻን እንግዲህ የሁለቱን ሀገራት ትብብር ይበልጥ የሚያጠናክርና ጥሩ ግንኙነት እንዳላቸውም የሚያመላክት መሆኑ የተገለጸው። ይህም ኒሻን እንግዲህ በአፍሪካ ሲሰጥ የመጀመሪያ ወይም ሩሲያ በአፍሪካ ስትሰጥ የመጀመሪያ እንደሆነ ነው የተገለጸው። ለሰዓቱ ያሉ መረጃዎች እነዚህ ናቸው።
መስከረም፣ ላደረስሽ መረጃ ከልብ እናመሰግናለን። መልካም ቀን ይሁንልሽ።
ዜና ኢትዮጵያ ይቀጥላል። ተመልካቾቻችን፣ ሰላምን ለማረጋገጥ የክልሉ መንግስት እየሰራ እንደሚገኝ የኦሮሚያ ክልል ምክትል ርዕሰ መስተዳድር አወሉ አብዲ ገለጹ። በክልሉ ሰላምን ለማስከበር ስራዎች እየተሰሩ ቢሆንም ቀሪ ስራዎች እንደሚጠበቁም ተናግረዋል። ሀምራዊት ብርሃኑ ከምክትል ርዕሰ መስተዳድሩ ጋር ያደረገችውን ቆይታ እንከታተል።
የኦሮሚያ ክልል ምክትል ርዕሰ መስተዳድር አቶ አወሉ አብዲ ከኢቲቪ ጋር ቆይታ ለማድረግ ፈቃደኛ ስለሆኑ እጅግ አድርገን ነው የምናመሰግነው። የኦሮሚያ ክልል ባለፉት 6 ወራት የሰላም ግንባታ ስራዎች እየሰራ ነው። ምን አይነት ውጤት እየተገኙባቸው ናቸው?
አመሰግናለሁ። እንደ መንግስት ሁለት አቅጣጫ ይዘን እየሰራን ነው። አንደኛ ሰላምን ሰላማዊ በሆነ መንገድ፣ አዎንታዊ በሆነ መንገድ ለመምጣት የተደረገው ጥረት ነው። እንደምታስታውሺው ህዝብና መንግስት እና የተዘረጋውን የተከፈተውን የሰላም በር እንደ እድል በመጠቀም በብዙ ሺህ የሚቆጠሩ ታጣቂዎች ትጥቃቸውን ቁጭ አድርጎ ተመልሶ ገብቶ ሰልጥኖ ተሃድሶ ተደርጎ ወደ ህዝብ የመመለስ ስራ እየተሰራ ያለበት ሁኔታ አለ ማለት ነው። ሁለተኛ ደግሞ የህግ የበላይነት ለማስከበርም በዛው ልክ በየደረጃ ያለው አመራርና የጸጥታ ኃይሎች እና ህብረተሰቡ በመቀናጀት ጥሩ ስራ ተሰርቶ በአሁኑ ሰዓት አንጻራዊ የሆነ ሰላም በክልል ደረጃ በክልል ላይ ያለ መሆኑን ነው የገመገምነው። ቢሆንም ግን አሁንም እዛም እዚህም የሚታዩ አለን ለማለት ያህል በየመንገዱ እየወጡ አንዳንድ ራሳቸውን መከላከል የማይችሉ ንጹሐን ዜጎችን ማገት፣ አለፍ አለፍ ብሎም ደግሞ መግደል፣ መዝረፍ ይታያሉ። ይሄንንም ደግሞ የጥምር ኃይሉ በየደረጃ ያለው ኃይሎቻችን በመቀናጀት እርምጃ ወስደን ወደ መንገድ ለመመለስ ሰፊ ጥረት እየተደረገ ነው።
በክልሉ በጫካ ታጥቀው የሚንቀሳቀሱ አካላት በተለይ ደግሞ የኦሮሞ ነጻነት ሰራዊት አባላት እንደዚሁም ደግሞ አመራሮች ወደ ክልሉ በሰላማዊ መንገድ መግባታቸው የሚታወስ ነው። በቀጣይ ወደ ማህበረሰቡ የማቀላቀል እንደዚሁም ደግሞ ቀጣይ አቅጣጫዎች ምን ናቸው ተብሎ ይጠበቃል?
እነዚህ ኃይሎች መንግስትና ህዝብ ያቀረበላቸውን የሰላም ጥሪ ተከትሎ ትጥቃቸውን ፈቶ አክብሮ እንደ ሰው ስለሚያስቡ ማለት ነው መጥቷል። በዚህ ምስጋና አለን፣ እናመሰግናለን ማለት ነው። እነዚህ የመጡ ኃይሎች አንደኛ ሰፊ የሆነ ስልጠና እየተሰጣቸው ነው፣ ታድሶ እየተደረገላቸው ነው፣ አስፈላጊ ድጋፍ ሁሉ እየተደረገ ነው። በዋናነት ሁለት አቅጣጫ ይከተላሉ ብለን እናስባለን። አንደኛ የትጥቅ ትግል ቁጭ አድርጎ በሰላማዊ መንገድ ትግላቸውን መቀጠል ይችላሉ። ለዚህ መንግስት አስፈላጊውን ሁሉ ድጋፍና ትብብር ያደርጋል። ሁለተኛ እንደየፍላጎታቸው ወደ የሚሰማሩበት ስራ ይሰማራሉ። ግብርና ላይ መሰማራት የሚፈልግ፣ ንግድ ላይ መሰማራት የሚፈልግ፣ ወደ ትምህርት ቤት መልሰን የሚማሩበት፣ በተለያየ ጊዜ ደግሞ ከህዝብ ጋር ግጭት ፈጥሮ አንዳንድ ሁኔታዎች የተፈጠሩበት ሁኔታ አለ። እሱም ባለን ቱባ የገዳ ስርዓት መሰረት የማስታረቅ የእርቅ ሂደቱም በዛው ልክ ተሰርቶ በሰላማዊ መንገድ ተመልሶ በሚፈልጉት የህይወት መቀጠል የሚችሉበት ሁኔታ አማራጭ ክፍት ተደርጎ ያንን መርጦ እየሄዱ ያለበት ሁኔታ ስላለ አሁንም ከስርስር ያወጣናቸው ወደ ህብረተሰቡ መልሰን የቀላቀልናቸው ቡድኖች አሉ። ሌሎችም እንደዛው ሲያል ከስር ከስር የምንልበት የአሰራር ስርዓት ነው የምንከተለው። አሁንም ደግሞ ሌሎችም የቀሩ ተሳስቶ ተሸውዶ የቀሩ ኃይሎች አሉ። እነዚህም ኃይሎች እንዲመጡ በዚህ አጋጣሚ አሁንም ለሰላም የተዘረጋው ክንዳችን፣ ለሰላም የተከፈተው በራችን አሁንም ክፍት ነው። በማንኛውም ሰዓት ተቀብለን ለማስተናገድ ዝግጁ መሆናችንን በዚህ አጋጣሚ ለመግለጽ ነው።
በመጨረሻም የክልሉን ዘላቂ ሰላም እውን ከማድረግ አንጻር በተለይ ከአጋር አካላት ጋር የተለያዩ ሰላምን ከማስጠበቅ አንጻር ምን አይነት ስራዎችን እየሰራችሁ ናቸው የምትገኙት?
ሰላም የህዝብ ነው። ስለዚህ ህዝብ ስለ ሰላም ጉዳይ አንደኛ በደንብ ማወቅ መረዳት መቻል አለበት። ሁለተኛ ህዝብን ማደራጀት አለብን። አደራጅተናል። አሁን እሱን የማደራጀት ስራ እየሰራ ነው። አሁን ያን ኃይል የገፋ ያን ኃይል ተደራጅቶ የክልሉ ልማት፣ ሰላም፣ ዲሞክራሲ ላይ ችግር ሊያመጣ የሚችል ኃይል የለም። ነገር ግን የህዝቡን የዕለት ተዕለት እንቅስቃሴ ሊያውኩ የሚችሉ ጥቃቅን ኃይሎች በየጥሻው አሉ። ይህንን በመጀመሪያ ደረጃ ህዝቡን አደራጅተን ሆ ብሎ ህዝቡ ወጥቶ አካባቢው ራሱን እንዲጠብቅ እንዲጠባበቅ የማድረግ አቅጣጫ ነው። ይሄን ህዝቡን እያደራጀን ነው፣ እየሰራን ነው። በጣም የተሳካ ስራ ያመጣንባቸው ቦታዎች አሉ። እየሄድንበት ያለን ነገር ነው። አንድ ይሄ ነው። ሁለተኛ ሚሊሾች አሉ። ሚሊሾቹን የማሰልጠን፣ የማደራጀት፣ የማስታጠቅ እና አካባቢያቸውን ሌት ተቀን እንዲጠብቁ የማድረግ አቅጣጫም ተከትለን እየሰራን ነው ያለ ነው። ሶስተኛ ጠጣር የሆኑ ኃይሎች አልፎ አልፎ አንዳንድ pocket ኦች አሉ። በተለይ ጠጣር የሆኑ የጠላት ኃይሎች፣ እነዚህም ደግሞ ከመከላከያና ከሌሎች ትንሽ ከክልል ፖሊስ ጋር በመሆን እነዚህ ኃይሎች እንዲመቱ ተደርጓል። አላዳረስንም። ገና የሚቀሩ part ኦች አሉ። እሱን አጠናክረን የምንቀጥል ይሆናል።
የኦሮሚያ ክልል ምክትል ርዕሰ መስተዳደር አቶ አወሉ አብዲ ከኢቲቪ ጋር ቆይታ ስላደረጉልን እጅግ አድርገን ነው የምናመሰግነው።
እኔም በጣም እጅግ አድርጌ አመሰግናለሁ።
በዛሬው የአዲስ ቀን መሰናዷችን የአገር ጉዳይ አድርገን ወደ አነሳነው ሀገራዊ የግብር አሰባሰብን ወደ ተመለከተው ዘገባ ነው የምናልፈው። ሀገር ኢኮኖሚዋ ከሚያመነጨው የምትሰበስበው ገቢ መጠን ልማትና እድገቷን ይወስናል። ለዜጎች ጥያቄ የምትሰጠው ምላሽም ከፍ የሚለው ከዚሁ ገቢ አሰባሰብ ጋር በተገናኘ ነው። እንደ ሀገር ሰፋ ያለ እቅድ ከተያዘባቸው ጉዳዮች አንዱ የገቢ መሰብሰብ እቅድን ማሳደግ ነው። ለመሆኑ ከዚህ ጋር የተያያዘው እቅድና አተገባበሩ ምን ይመስላል የሚለውን ሀብታሙ ተክለስላሴ በተከታዩ ጥንቅሩ ይነግረናል።
የሀገር ብልጽግናና ዘላቂ እድገት ጠንካራ መሰረት ካለው የገቢ አሰባሰብ ነጥሎ ማየት አይቻልም። ልማትም እድገትም የሚረጋገጠው ኢኮኖሚ በሚያመነጨው ልክ ገቢ መሰብሰብ ሲቻል ነው። ከለውጡ ከ2010 በኋላ የሚሰበሰበውን ገቢ እያሳደገ የመጣው መንግስት በዚህ ዓመት 1.5 ትሪሊየን ብር ለመሰብሰብ አቅዷል።
እንደ ሀገር 1.5 ትሪሊየን ብር ገቢ እንሰበስባለን። ይህን ካሳካን እመርታ ነው። በቂ አይደለም፣ ግን እድገት ነው። ይሄ አሁን ካለንበት በተወሰነ ደረጃ እንድንሻሻል ያደርጋል። በ tax GDP ratio እሳቤ የተሻለ ገቢ ለመሰብሰብ ያግዛል። ይህ እንዲሆን የታክስ ህጎች፣ የታክስ አስተዳደር፣ automation፣ የታክስ ሰራተኞች ለሚሰራ attitude reform በጣም በርካታ ትጋትና ጥረት የሚጠይቁ ስራዎች አሉ። ብሔራዊ task force ተቋቁሞ በ macro የሚመራ ገቢን ብቻ በቅርበት የሚመራ team አለን። ያን ይዘን እንደምናሳካው ተስፋ እናደርጋለን። እድገቱን ግን ማይካድ የቁጥር እድገት ስላለ እሱን እንዳለ recognize አድርገን ያ እድገት ከሚታሰበው አንጻር ዝቅተኛ ስለሆነ ወደሚገባው ደረጃ እንዲያድግ ደግሞ ተጨማሪ ስራ ይጠበቅብናል።
ኢትዮጵያ ጠቅላላ ኢኮኖሚያ ከሚያመነጨው የምትሰበስበው ገቢ ከሌሎች የአፍሪካ ሀገራት ጭምር በእጅጉ ያነሰ እንደሆነ ይቀመጣል። ሀገር በቀል የኢኮኖሚ ሪፎርሙም ይኸው መስተካከል እንዳለበት በግልጽ ያሳያል። በሪፎርሙ ቢያንስ 8.5% ለመድረስ ታቅዷል። በዓመቱ የሚሰበሰበው ገቢ እንዲጨምር ደግሞ በርካታ እርምጃዎች ተወስደዋል።
እኛ ለውጥ ከመጣ በኋላ ከአመት ከ2 ዓመት በኋላ ኢትዮጵያ ውስጥ ግብር ከፋይ፣ የፌዴራል ግብር ከፋይ 40,000 ሰው ብቻ ነበር። የ tax base እናስፋ ብለን ከ2012 እስከ እዚህ ዓመት ድረስ 3-4 ዓመት ገደማ በሰራነው ስራ አሁን 61 ሺህ ገብቷል ከፋዩ። ኢትዮጵያ ግብር መሰብሰብ ከጀመረች ጊዜ ጀምሮ እስከ 2012 40,000 ሰው ለፌዴራል መንግስት ግብር የሚከፍል ከነበረና በ3 እና 4 ዓመት ጊዜ ውስጥ base ኡን አስፍተን 50% ጨምረን 61 ሺህ ካደረስን በቂ ባይሆንም ለውጥ አለ ማለት ነው።
የግብር አከፋፈል ስርዓቱን ማዘመን፣ ከሕግና ስርዓት ጋር የተያያዙ ጉዳዮችን መልክ ማስያዝ፣ ኢመደበኛውን የንግድ ስርዓት ወደ መስመር ማስገባት እርምጃ ተወስዶ ለውጥ ያመጡ ስራዎች ናቸው። በዓመቱ የተያዘውን እቅድ ለማሳካትም የተያዘው መንገድ የተሻለ ስለመሆኑ ተመላክቷል።
በሀገር ደረጃ 1.5 ትሪሊየን ብር በመሰብሰብ እንደ ሀገር ያለውን የ tax to GDP ቢያንስ በ1 percentage point በዚህ ዓመት ማሳደግ እንደ ትልቅ ግብ ተወስዶ ከፍተኛ የሆነ መነሳሳት ተፈጥሮ ነው ወደ ስራ የተገባ። ይሄ በተቋም ደረጃ ብቻ ሳይሆን በየደረጃው ያሉ ግብር ከፋዮቻችን በከፍተኛ ግብር ከፋዮች፣ በመካከለኛም እንደዚሁም በአነስተኛ ቅርንጫፎቻችን segment ተደርገው ያሉ ግብር ከፋዮች እንደዚሁም በአስመጭና ላኪነት የተሰማሩ አካላት በእቅዱ ላይ የጋራ መግባባት እንዲደርሱ ከጎናችን እንዲቆሙ ለማድረግ ሰፊ ስራዎች ተሰርተዋል ማለት ነው። እና ባለፉት ወራት የሰራነው ስራ ሁሉም ባለድርሻ አካል ግብር ከፋዩም፣ የግብር ሰብሳቢ ተቋሙም እንደዚሁም ደግሞ ህገወጥነቶችን በመከላከል ረገድ ያሉ ተቋማት በጋራ ተናበን ከሰራን የኢትዮጵያ ኢኮኖሚ ይሄም ብቻ አይደለም ከዚህ በላይም ሊያመነጭ እንደሚችል የሚያመላክት ስለሆነ እንግዲህ በአመቱ መጨረሻ ይህንን achieve እናደርጋለን ብለን ነው የምናስበው።
ዜጋው መሰረታዊ የመልማት ጥያቄው የሚመለሰው ከፍ ባለ ገቢ ነው። ባለፉት ዓመታት የገቢ አሰባሰብ ላይ የታየው መነቃቃትም የነገን ጉዞ እንደሚያሳምር ጥርጥር የለውም። ይህንኑ አምነው ታምነው ግብር የሚከፍሉ የኢኮኖሚው ተዋንያን በሀገር ግንባታ ያላቸውን ድርሻ ከፍ ያደርገዋል።
እስከ ሰራን ድረስ ግብር መክፈል ግድ ይላል። የሰራንበትን ለመንግስት ማስገባት በግብር ደረጃ መሄድ ጥሩ ነው።
ግብር ማለት ለአንድ ሀገር መሰረት ነው ብዬ ነው የማስበው እንደኔ። ምክንያቱም ብዙ መሰረተ ልማቶች የሚሰራው ከግብር ተነስቶ ነው። ከመንገድም አንጻር ስታይ ጥሩ ጥሩ ነገሮች እየተገነቡት ያሉት ከህብረተሰቡ በሚሰበሰበው ግብር ነው።
ግብርማ ለሀገሪቷ እድገት፣ ግብር ከሌለ ኑሮም የለም። ግብር ከሌለ ልጆች ማሰማር አንችልም። ግብር ከሌለ መንገድ አይሰራም። ሁሉም ነገር ከግብር ጋር ነው።
የውጭ ዜና። የአሜሪካው ፕሬዝደንት ዶናልድ ትራምፕ በዩክሬን ጉዳይ አሜሪካና ሩሲያ ከተወያዩ በኋላ ስምምነት ማድረግ ይቻል ነበር ሲሉ ዩክሬንን ወቀሱ። ፕሬዝደንት ቮሎዲሚር ዘለንስኪ በሳውዲ አረቢያ ውይይት ለምን አልተጋበዝኩም ማለታቸው እንዳሳዘናቸውም ትራምፕ ተናግረዋል። ዛህራ መሐመድ።
የአሜሪካው ፕሬዝዳንት ዶናልድ ትራምፕ በዩክሬን ጉዳይ አሜሪካና ሩሲያ ከመከሩ በኋላ ስምምነት ማድረግ ይቻል ነበር ሲሉ ዩክሬንን ወቅሰዋል። የዶናልድ ትራምፕ አስተያየት ዩክሬን ላይ ያነጣጠረ ይመስላል። በተለይ ዩክሬን እኔ የሌለሁበትን የስምምነት ውሳኔ አልቀበልም ማለቷን ተከትሎ የዘለንስኪ አስተያየት በጣም እንዳሳዘናቸው ገልጸዋል። ጦርነቱን የጀመረችው ዩክሬን በመሆኗ ሀገሪቱ ስምምነት ልትፈጥር ትችል ነበር ብለዋል። በሌላ በኩል ፕሬዝደንት ቮሎዲሚር ዘለንስኪ በሳውዲ አረቢያ ውይይት አለመጋበዛቸው የሚያስገርም ነው ሲሉ ትራምፕ ተደምጠዋል። ባለፈው ሰኞ በፓሪስ የአውሮፓ መሪዎች ባደረጉት ስብሰባ የኔቶ ሀገራት ሰላም አስከባሪ ኃይልን ወደ ዩክሬን ለመላክ ያቀረቡትን ሀሳብ ሀገራቸው እንደማትቀበል የሩሲያ ውጭ ጉዳይ ሚኒስተር ሰርጌይ ላቭሮቭ ተናግረዋል። በሌላ በኩል ማክሰኞ በሪያድ በተደረጉት ውይይቶች የአሜሪካ ውጭ ጉዳይ ሚኒስተር ማርኮ ሩቢዮና የሩሲያ ውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ በዩክሬን ያለውን ግጭት በተቻለ ፍጥነት ለማቆም በሚያስችል መንገድ ላይ መስራት እንዲጀምሩ እንዲሁም በሁለቱም በኩል ከፍተኛ ደረጃ ያላቸውን ቡድኖች ለመሾም ተስማምተዋል ሲል የአሜሪካ የውጭ ጉዳይ ሚኒስቴር ገልጿል። የዩናይትድ ኪንግደም ጠቅላይ ሚኒስትር ኬር ስታርመር በዚህ ሳምንት የሰላም አስከባሪ ወታደሮችን ወደ ዩክሬን ለመላክ ፈቃደኛ መሆናቸውን ሲገልጹ፣ የፈረንሳዩ ፕሬዝደንት ኢማኑኤል ማክሮን በበኩላቸው ከየትኛውም የግጭት ቀጠና ውጪ ወደሚገኙ አካባቢዎች የተወሰኑ ወታደሮችን ለመላክ እንደሚያስቡ ጠቁመዋል። መረጃው የቢቢሲና የአልጀዚራ ነው።
አሁን ደግሞ ወደ ውጭ ምንዛሬና ዓለም አቀፍ የግብይት መረጃዎች እናልፋለን። ቅንብሩን እንከታተል።
በመጨረሻም የስፖርት ዜና።
በአውሮፓ ቻምፒዮንስ ሊግ ማጣሪያ የጥሎ ማለፍ የመልስ ጨዋታ ዛሬ ምሽት 5 ሰዓት ላይ ሪያል ማድሪድ ከማንቸስተር ሲቲ የሚገናኙበት ጨዋታ ይጠበቃል። የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ ጨዋታውን ለማሸነፍ መዘጋጀታቸውን ተናግረዋል። አንተነህ ሲሳይ።
በእኔ የተጫዋችነት የሚሆን የአሰልጣኝነት ዘመን በአውሮፓ መድረክ የማድሪድ ተፎካካሪዎች ከጣሊያን ኤሲ ሚላን፣ ከጀርመን ደግሞ ባየር ሙኒክ እንጂ ከእንግሊዝ አልነበረም የሚሉት የቀድሞ የሪያል ማድሪድና የስፔን ብሔራዊ ቡድን አሰልጣኝ ቪንሴንቴ ዴል ቦስኬ በቅርብ ዓመታት ግን የሪያል ማድሪድ ትልቁ ስጋት ማንቸስተር ሲቲ መሆኑን ይናገራሉ። በተለይ ሲቲ ፌራን ሶሪያኖን የክለብ ዋና ስራ አስፈጻሚና ቺኪ ቤግሪስታይንን የ sporting director አድርጎ ከጋርዲዮላ ጋር ማጣመሩ በማድሪድ ጭምር የሚፈራው ክለብ አድርጎታል ብለዋል። ምንም እንኳን ማንቸስተር ሲቲ በአውሮፓ ሻምፒዮንስ ሊግ ክብር ከሪያል ማድሪድ ጋር ፈጽሞ የሚነጻጸር ባይሆንም የሎስ ብላንኮቹ የቅርብ ዓመታት ስጋት በመሆን ግን ቀዳሚው ነው። 16ቱን ለመቀላቀል እየተደረገ በሚገኘው የአውሮፓ ሻምፒዮንስ ሊግ ጥሎ ማለፍ ከ7 ቀን በፊት ኢትሃድ ላይ ቪኒሺየስ ጁኒየርን ማልቀስ ይበቃል በማለት ባሰሩት ባነር አጥቂውን አራስ ነብር ያደረጉት የማንቸስተር ሲቲ ደጋፊዎች ዛሬ ምን የተለየ መልእክት ይዘው እንደሚከሰቱ ባይታወቅም በሳንቲያጎ ቤርናባው ግን ሌላ ከባድ ፈተና ይጠብቃቸዋል። በሻምፒየንስ ሊጉ ለአራተኛ ተከታታይ ዓመት የተገናኙት ሪያል ማድሪድና ማንቸስተር ሲቲ ዛሬ ምሽት 5 ሰዓት ላይ በሳንቲያጎ ቤርናባው የመልስ ፍልሚያቸውን ያደርጋሉ። በቅርብ ዓመታት በመድረኩ ከሚያሳዩት ያልሸነፍ ባይነት ፉክክር አንጻር የዚህኛው ዓለም አዲሱ የአውሮፓ እግር ኳስ ልዕለ ኃያል ሆኖ ብቅ ያሉት ሁለቱ ክለቦች የሚገናኙበት ጨዋታ ከወዲሁ የብዙዎችን ትኩረት ስቧል። አንድ ክለብ ስምንት ጨዋታዎችን ባደረገበት አዲሱ የአውሮፓ ሻምፒዮንስ ሊግ የጨዋታ ቅርጽ ማጣሪያ በቀጥታ 16ቱን መቀላቀል የተሳናቸው ሁለቱ ኃያላን ኢታር ላይ በተገናኙበት የመጀመሪያው ጨዋታ ማድሪድ 3-2 ማሸነፉም ይታወሳል። ጋርዲዮላ 2016 ላይ ኢትሃድን ከረገጠ በኋላ ከማድሪድ ዛሬ ለ10ኛ ጊዜ የሚገናኝ ሲሆን የተሸነፈው በሶስቱ ብቻ ሲሆን አራቱን ደግሞ በማሸነፍ የበላይነት አለው። በመጀመሪያው ጨዋታ በኳስ ቁጥጥሩ ተሽሎ ቢገኝም የማድሪድን መልሶ ማጥቃት መቋቋም የተሳነው አሰልጣኝ ፔፕ ጋርዲዮላ ዛሬም ወጥነት የጎደለውን ተከላካዩን የማስተካከል ትልቅ የቤት ስራ ይጠብቀዋል። በተመሳሳይ አማካይ ላይ ልምድ ያላቸው ኬቨን ደብሩይንና በርናርዶ ሲልቫን፣ ተከላካይ ላይ ደግሞ ማጥቃት ላይ የሚሳተፈውን ግቫርዲዮልን ቢጠቀምም ቪኒሺየስ ጁኒየርና ቢሊንግሃም በጥልቀት እንዲጫወቱ ፈቃድ ማግኘታቸው የመልሶ ማጥቃቱን ሽግግር ከማፍጠኑ ባሻገር ኪሊያን ምባፔ ነጻ ቦታ እንዲያገኝም አድርጎታል። ማንቸስተር ሲቲ በምሽቱ ጨዋታ ቀጣዩን ዙር ለመቀላቀል ተአምር ከመጠበቅ ባለፈ ሜዳ ላይ በርካታ ነገሮችን ማስተካከል ይጠበቅበታል። ከካይል ዎከር በኋላ ማጥቃቱን ማገዝ የተሳነውና በቀላሉ የሚረበሸውን ተከላካይ ከማስተካከል ጀምሮ በእድሜ የገፋው የአማካይ ክፍሉን በኮቫቺች ጭምር ማደራጀት የፔፕ ጋርዲዮላ ትልቁ የቤት ስራም ይሆናል። በተለይ እንደ ዳኒ ካርቫሃል፣ አንቶኒዮ ሩዲገር፣ ኤደር ሚሊታኦና ዴቪድ አላባ አይነት ወሳኝ ተከላካዮቹን ያጣውን የማድሪድን ተከላካይ ሰብሮ ለመግባት ሃላንድ ከኬቨን ደብሮይንና ፊል ፎደን የሚገባውን ኳስ እንዲያገኝ ማድረግ ሌላኛው የአሰልጣኙ የቤት ስራም ይሆናል። የዚህ ዓመት ጉዞ ፈታኝ የሆነበት ስፔናዊ አሰልጣኝ ፔፕ ጋርዲዮላ ጨዋታውን ለማሸነፍ መዘጋጀታቸውን ተናግሯል።
Always you can lose, but always you are
ግልጽ ነው። የመጀመሪያውን ጨዋታ ተሸንፈናል። አሁን ጥሩ ላይ ነው ያለነው፣ ምክንያቱም ጨዋታውን የምናደርገው ለማሸነፍ ነው። እንደ ሌሎች ከሜዳችን ውጭ እንደምናደርጋቸው ታላላቅ ጨዋታዎች ነው። በተለይ የመጀመሪያውን ጨዋታ መሸነፋችን። የዛሬው መርሃ ግብር ጠንካራ ፉክክር የሚደረግበት ይሆናል።
We took in the first game.
ጣሊያን አሰልጣኝ ካርሎ አንቸሎቲ በበኩላቸው ጨዋታው ገና እንዳላለቀ ገልጸዋል።
No pensamos que tenemos el 99%.
99% የማለፍ እድል እንዳለን አናስብም። እኛ የምናስበው አሁንም ትንሽ የማለፍ እድል ብቻ እንዳለን ነው። ቢሆንም ግን በመጀመሪያው ጨዋታም እንዳደረግነው ለመጫወት እንሞክራለን።
ከቀኑ 6 ሰዓት የጀመረው የዛሬው ዜና ኢትዮጵያ በዚህ ተጠናቋል። አብራችሁን ስለነበራችሁ ከልብ እናመሰግናለን።
ዜና ኢትዮጵያን እየመራን ጌታቸው ይግዛውና ማህሌት ታደለ ከእናንተ ጋር ቆይታ አደረግን። ስለተከታተላችሁን እናመሰግናለን። ጥሩ ቀን ይሆንላችሁ።